ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዛሬው ዕለትም እጅግ ደሳስ የሚሉ መረጃዎች ከግንባር ተሰምተዋል። በማይታመን መልኩ መከላከያም ወደ መቀሌ መጠጋቱ ተሰምቷል። ከተለያዩ ግንባሮችም የተለያዩ መረጃዎች እንዲሁ ደርሶኛል። ስለ ሰቆጣም እንዳስሳለን። በተጨማሪም ከፋኖችም አስደሳች ነገር መጥቷል። እሱንም በስተመጨረሻ አካፍላችኋለሁ። እጅግ በርከት ያሉ መረጃዎችን ነው በዚህ ሰዓት አሰናድቼ የመጣሁት። ሙሉውን በዝርዝር አብረን እንመለከተዋለን። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ሳምሪን የተቆጣጠረው የጀነራል ሀየሎ ከበደ ጦር ወይም ጀኔራል ሀየሎ ከበደ ክፍለ ጦር እስከ ትናንት ጧት ድረስ ኒሯቅ ወይም የአምበርገሌ ወረዳ ዋና ከተማ በጠላት የሞት ሽረት ትግል እየተደረገባት ነበር። ትናንት ግን ፀሐይ ሳይወጣ ለማይቀርላት የወገን ጦር እጇን ሰጥታለች። በዚህም ከጻታ ሻንኩራ ቀዳሚ ዙሪያ ምሽጉን ጥሎ የሮጠ ወያኔ የሸንጎ ታጣቂ እንደገና ለመደራጀት ተሰባስቦ ባለበት የጀኔራል ሀየሎ ከበደ ልጆች እምሽክ አድርገውታል። የቀረውን ሳምሪን ጥሎ የተለመደው የተከዜ ሸለቆ ገብቷል። በአሁኑ ሰዓትም ሳምሪ በወገን ቁጥጥር ስር የምትገኝ ሲሆንም መቀሌን በከባድ መሳሪያ range ውስጥ በ40 ኪሎ ሜትር እንድትገባ አድርጎታል። ይህ በዚህ መስመር የሚገኘው ጦር ለመቀሌ መቃረቡ ብቻም ሳይሆን ኮሽ ባለ ቁጥር እንደ ነፍሰ ጡር ጥንቸል ዘለው የሚደበቁት ዋሻ ከ3 ኪሎ ሜትር በላይ ውስጥ ለውስጥ መንገድ ያለው መገኛ በመሆኑ ይህኛውን ዋሻ ቀድሞ እንደሚይዙትም የሚጠበቅ ነው። በሌላ በኩል ትናንት ማታ ጀምሮ በላይ በመረዋ ሐሙሲት አድርጎ፣ ግማሹ በጉብራቅ አድርጎ ዛሮታ፣ ግማሹ በግሸና በር አድርጎ አርዋቅ ወንዝ የገባው የተበታተነ ኃይልም ከትናንት ጀምሮ በእሳት እያናገሩት ይገኛልም ተብሏል። ዛሬ ጠዋት ላይም ይዟቸው ከነበሩት አካባቢዎች ወደኋላ የፈረጠጠ ሲሆንም ተበታትኖ በየጢሻው በየገበሬ ቤቱ እየተሽለከለከ ይገኛልም ተብሏል። የአካባቢው ገበሬም ያገኘውን እየቀነጠሰ መሳሪያ እንዲማርክም ተጋብዟል። ዋግ ገብቶ የሚወጣ አይኖርም። በጦርም በፍቅርም የሚመጡትን በየቋንቋቸው እናስቀራቸዋለን ብለዋል። የዋግ ህዝብም የጀኔራል ሀየሎ ከበደ ክፍለ ጦር በዚህ በሚካሄደው ትግል ጥምር ጦሩና ደጀኑ ዋጋ እየከፈለ ወደፊት እየገሰገሰ ይገኛል። ነገር ግን በተለየ የጻታን የቀዳሚት ዙሪያን ዛማራን የአለት ምሽጎች በመደርመስ በኩል ከፊት የሚገኘው የራስ ኃይለ ክፍለ ጦር የአንበሳውን ድርሻ ይወስዳልም ተብሏል። የሀገር መከላከያ 104ኛ ኮር 36ኛ ክፍለ ጦር በጀኔራል ሀየሎ ከበደ መሰየሙ ይታወቃል። በዛሬው ዕለትም የወርቄ ጀግኖች ከ31 በላይ ክላሽንኮቭ መሳሪያ ማርከዋል። ህወሓት በዚህ ግንባር ወርቄን መያዝ 4 ኪሎን መያዝ ነው በሚል በርካታ ኃይሉን እያመጣ ከፍተኛ ውጊያ አድርጓል። አሁንም እንደቀጠለ ነው። ይህንን የሚያደርገው በዞብል ጋቲራ በኩል ወደ ወርቄ ዘልቆ በመግባት ነውም ተብሏል። ግን እንዳሰበው አልሆነም። በዚህ ግንባር አብዛኛዎቹ ያለቁት ሴቶችና አዛውንቶች ናቸውም ብለዋል ጄኔራል ሐሰን ከረሞም። ይሁን እንጂ የወርቄ ህዝብ እገዛ ይሻል፣ የቂም ብትር ማረፊያ ሆኗል። ህወሓት ሙሉ አቅሙን ተጠቅሞ ወርቄን እያወደመ ነው። እናቶች፣ አዛውንቶች ጫካ ነው ያሉት። ባለሽርጣሞቹ አሁን ድረስ እየታገሉ ነው። ቦቻችን ተራቡብን፣ እነሱን አግዙልን፣ ጦሩን ለእኛ ተውልን ብለዋል የወርቄዎቹ ብርቅዮችም። ከአላማጣ መረዋ አበቃት ወደ ጋዚብላ ወረዳ እስከ ከተማ ሄደው የነበሩት የወራሪው ኃይል አባላት ወደ ሰቆጣ የሚያሰደውን ዋና መስመር ለ2 ሰዓታት ዘግተውን ነበር። ከ2 ሰዓታት ቆይታ በኋላ ከጥምር ጦሩ ጋር መንገድ በዘጉበት ዛሮታ ቀበሌ በተደረገው ውጊያ ትናንት በርካታ የሰው ኃይል እንደ ቅጠል ረግፎባቸው መስመሩ ለቀው ወደ ጉብራቅ አቅጣጫና ወደ አርዋቅ እንዲሁም በሐሙስ የነበረውን አዳሩና እስከዚህ ሰዓት ድረስ መከላከያ ሰራዊታችንና ጥምር ጦሩ እርምጃ ሲወስድበት አድሮ ውሏልም ተብሏል። የተረፉት ደግሞ በአየር ኃይል እየተዳሰሱ ሲሆን አሁን ላይ ቀሪው ኃይሉ በደመነፍስ ወደ ቲያ አካባቢ ወርዶ ተሰባስቦ ይገኛልም ተብሏል። ጁንታው ከሰቆጣ 10 ኪሎ ሜትር ከምትገኘው ወለህ ከምትባል ወረዳ ገብቶ ነበር። ዛሬ እንዳይመቱም እዛ ከምትገኘው የስደተኞች ካምፕ ገብተው ከህዝቡ ጋር ተቀላቅለው ነበር።
ሰቆጣ ከተማ አስተዳደር በከተማዋ እየተዟዟረ በሞንታርቦ ህዝቡ ተረጋግቶ እንዲቀመጥ መልእክት አስተላልፎ ነበር። በአካባቢው የነበረው የተኩስ ድምፅ ጋብ ያለ ሲሆን የህወሓት ታጣቂዎች ወደ ኋላ ወደ ቲያ ወደሚባል ቦታ አፈግፍገዋልም ተብሏል። መንገድ ጀምሮ የነበረው ህዝብም አሁን እየተመለሰ ነው። ሰቆጣ ምንም የተፈጠረ ነገር የለም፣ መከላከያ የማረጋጋት ስራ እየሰራ ነው ተብሏል። ሰቆጣ ያሉ የመረጃ ምንጮቻችን እንደተናገሩትም ከሆነ ሰቆጣ በአስተማማኝ ሁኔታ ለጊዜው እንደቀጠለች ናት። መከላከያ ህዝቡን በማረጋጋት ረገድ ከፍተኛ ስራ እየሰራ ነው። ጥሩ ወታደራዊ ጥምረት እንዳለና መልካም ነገሮች እንዳሉ አስተውለናል። ማታ ወለህ ወረዳ ውስጥ ከተፈናቃዮች ጋር ተደባልቀው የነበሩ የህወሓት ታጣቂዎች መሸሻቸውም ተሰምቷል። በእርግጥ ወራሪው ኃይል አሁንም ከሰቆጣ ከተማ በቅርብ ርቀት በሚገኙ ሐሙሲትና ቲያ ወለህ ማርያም በሚባሉ ቦታዎች ስለሚገኝ ሙሉ በሙሉ ከስጋት ነፃ ሁናለች ለማለት ባያስደፍርም ለጊዜው ግን ከተማዋ በወገን ጦር እጅ ነች። ጎብዬ፣ ሮቢት፣ ተኩለሽ የህወሓት ታጣቂዎች ሌሊቱን የት እንደሄዱ አይታወቅም። ምንም አይነት የተኩስ ድምፅ አይሰማም። ነፃ ወጥተዋል አልወጡም ለማለት ግን አያስደፍርም። በግዳን ትናንት በጥቁር ውሃ ሰዱቅ ተራራ ላይ የነበረው ከፍተኛ ውጊያ አሁን ላይ ጋብ ብሎ ጥምር ጦሩ ጥሩ ወታደራዊ ጠቀሜታ ያላቸው ቦታዎችን እንደተቆጣጠረም ለማወቅ ችያለሁ። በወርቄ በኩልም ጥሩ ዜና ዛሬ ይሰማል ተብሎ እየተጠበቀ ነው። ሰቆጣ ከተማና አካባቢ ከ50 በላይ የአሸባሪ ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር ውለው ምርመራ የተጣራባቸው መሆኑን የዋግኽምራ ብሔረሰብ አስተዳደር ዋና አስተባባሪ ስቡህ ገበያው ገልጸዋል። የአሸባሪው ህወሓት ተጠርጣሪ ሰርጎ ገቦች በቁጥጥር ስር የዋሉት በሰቆጣ ከተማ የሽብር ተግባር ሲፈጽሙ በህዝቡና በጸጥታ ኃይሉ ስለተደረሰባቸው መሆኑን አመላክተዋልም። አቦ ስቡህ የዋግኽምራ ህዝብ በአሸባሪ ህወሓት የተፈጸመበትን ወረራ ለመከላከል እያደረገ ያለውን ሁሉን አቀፍ ትግል ድጋፍ አጠናክሮ እንዲቀጥል ማሳሰባቸውን አሚኮም ዘግቧል። በምዕራብ ግንባር ሽሬና ነጭ ድንጋይ በረከት በተደረገው ጦርነት የሀገር መከላከያ ሰራዊት ጁንታው ክፉኛ ከመቅጣት በተጨማሪም ከ5 በላይ የጁንታው ምሽጎችን ሰብሮም ተቆጣጥሯል። ጦርነቱ የተካሄደው ተከዜ ወንዝ ዳርቻ ሲሆንም ከመከላከያ ሰራዊት ዱላ የተረፈው የጁንታው ታጣቂም ወደኋላ እየሸሸ ማምለጫ በማጣቱ የተከዜን ወንዝ ሊሻገር ሲሞክር በርካታ ቁጥር ያለው በተከዜ ወንዝ ዛሬም ተወስደዋል ተብሏል። በሱዳን የሚገኘው የጁንታው ታጣቂዎችና አመራሮች የተከዜ ወንዝ የተፋቸውን ሬሳዎች እየሰበሰቡ እንደሆነ ታውቋልም። ይህ ከዚህ ቀደምም ሲያደርጉት እንደነበር ታጣቂዎችን ንጹሐንን ተገለው ወንዝ ውስጥ ተጥለዋል በማለት ሊጠቀሙበት መሆኑ ታውቋልም። ሌላው ዛሬ ከተሰሙ አስደሳች ዜናዎች መካከልም ጀግናው ቤተ አማራ ምሰሶ የሆነው ፋኖ በአንድ ዕዝ ለመምራት ስምምነት መፈጸማቸው ተሰማም። የምስራቅ አማራ ፋኖና የቤተ አማራ ፋኖ በአንድ ልብና በአንድ መምሪያ ትግላቸውን ሊያካሂዱ መሆኑ ተሰምቷልም። ምስራቅ አማራ ፋኖ ዋና አዛዥና የቤተ አማራ ፋኖ ዋና አዛዥ በስምምነታቸው ጠላትን ለማፋለም በቁርጥ መታገል እንደሚያስፈልግና ለዚህም ትግል በጋራ ለመስራት መስማማታቸውን ለሰራዊታቸው አስታውቀዋል። ፋኖ በዚህ መልኩ እየተዋሃደ ከቀጠለ መጪው ጊዜ በቅርብ ጊዜ ነጻነታችንን እናገኛለን አንጠራጠርም ሲሉ አስተያየት ሰጪዎችም ተናግረዋል። የአማራ ሕዝብ የመጨረሻ ምሽግ የሆነው ፋኖ ጸረ አማራዎችንና አስተሳሰቦቻቸውን ለመታገል ግዴታ የሆነ ፋኖ በማዕከላዊ መመራት ያስፈልጋል። የአማራ ሕዝብ ከጠላት ለመከላከል በዋንነት በማዕከላዊ መስራት መላመድ ይኖርብናል። ተበታትነን እየሄድን ያለው ነገር ሁሉ ለዘመናት ችግሮችን ከመውለድ ባለፈም ያተረፈልን ነገር የለም። ስለዚህ ትግላችንን በዋነኝነት የአንድነት ትግል ላይ ሊሆን ይገባል። ወጣቱ በዚህ መልኩ እያጠናከሩ መቀጠል የጠላትን እኩይ ዓላማ ተፈጻሚ እንዳይሆን ያደርጋል። በአበው ብሂል አንድነት ኃይል ነው እንደሚባለው ህዝባችን ከመሰል ችግሮች እንዲወጣ ሁሉን አቀፍ ትግል በማዕከላዊነት ላይ ቆመን መፈጸም ይጠበቅብናል። ስለሆነም የምስራቅ አማራ ፋኖና የቤተ አማራ ፋኖ ያደረጉት የሁለትዮሽ ግንኙነት እጅግ አስፈላጊና የተበታተነውን ኃይል ለአንድ ዓላማ እንዲቆም በማድረግ ከፍተኛ ማህበራዊ ተነሳሽነት ይፈጥራል። ስለሆነም ወንድም ዋርካው መሬ ወዳጆና ሰለሞን አያሌው እያደረጋችሁት ያለውን መሰረታዊ የትግል ምዕራፍ በወጣቱና በተዋጊ ሰራዊቱ ላይ የሚፈጥረውን የአንድነት ጥምረት እጅግ አስደሳች በመሆኑ ልትመሰገኑ ይገባል። ይህ ሂደት በሌሎችም አካባቢዎች ያለውን አወቃቀር በቅርብ ጊዜ እንደ ድልድይ ሆኖ ሁሉም የአማራ መዋቅሮች በአንድ የዝ ሰንሰለት ተፈጻሚ እንደሚሆን አንጠራጠርም ሲሉ በርከት ያሉ አስተያየት ሰጪዎችም ተናግረዋል።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት መልካሙን ሁሉ ተመኘው።